በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ በዓለም ዙሪያ የምትገኙ የማይቶት ሚዲያ ተከታታዮች እንደምን ከረማችሁ? እንደምን ሰነበታችሁ? ምሕረቱ የማያልቅበት የዘመናት ጌታ፣ የመጽናናት አባት፣ የርኅራኄ ሁሉ ባለቤት ልዑለ ባሕሪ እግዚአብሔር አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። የእናቱ የእናታችን የቅድስተ ቅዱሳን የድንግል ማርያም የቅዱሳን ባለሟል አገልጋዮቹ ሁሉ ስም በሁላችንም አንደበት የከበረ የተመሰገነ ይሁን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ ለእኔ ሊሆን የሚወድ ቢኖር መስቀሉን ተሸክሞ ይከተለኝ የሚል ይሆናል። ትምህርቱን ያስተማረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ጌታችን ይህን ትምህርት ያስተማረው ሐዋርያትን በፊልጵስዩስ ቂሳርያ ጥያቄ ጠይቆ መልስ ከመለሱ በኋላ ከተራራው ወርዶ ከሕዝቡ ጋር ሰብስቦ ሲያስተምራቸው ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በቂሳርያ ሐዋርያትን እንዲህ ብሎ ጠይቋቸው ነበረ። ሰዎች የሰውን ልጅ ማን ይሉታል አላቸው። ራሱን ነው። ከነቢያት አንዱ ይሉሃል ብሎ ነው የመለሱለት። እናንተስ ሕዝቡ ከነቢያት አንዱ ካለን ሕዝቡ ኤልያስ ነው፣ መጥምቁ ዮሐንስ ነው፣ ከነቢያት አንዱ ነው ብሎ የሚለይ ከሆነ እናንተሳ ማን ትሉኛላችሁ አላቸው። ቅዱስ ጴጥሮስም አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ ብሎ መለሰለት። ጌታችንም በእውነት ይህንን ሥጋና ደም አልገለጠልህም፣ ሰማያዊ አባቴ ነው። ስለዚህ አንተ ጴጥሮስ ብፁዕ ትባላለህ። በዚህም በአንተ እምነት ላይ ቅድስት ቤተ ክርስቲያኔን እመሰርታለሁ። የቤተ ክርስቲያን መሰረቷ ይሄ ቃል ነው፣ ክርስቶስ የሕያው የእግዚአብሔር ልጅ ነው የሚል፣ ክርስቶስ ወልደ አብ ወልደ ማርያም የሕያው የእግዚአብሔር ልጅ የሚል ኦርቶዶክሳዊ ሃይማኖት ይሄ ነው። በዚች አንተ አለት ነው ያለ፣ የሃይማኖት አለት። አሁን ጴጥሮስ ድንጋይ ሆኖ አይደለም፣ የመሰረት ድንጋይ እንደማለት ነው። አንተ መሰረት ነህ። በዚህ እምነት ላይ አንተ ባመንክበት፣ አንተ በጸናህበት፣ አንድም በአንተ ስብከት በሚያምኑት ሁሉ ማለት ነው። በዚህ እምነት ላይ ቤተክርስቲያኔን እመሰርታታለሁ ብሎ ካስተማራቸው በኋላ ከተራራው ወርዶ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሕዝቡንም ደቀ መዛሙርቱ ጋር ጠርቶ እንዲህ ብሎ አስተማራቸው። ማንም ከኋላዬ ሊመጣ የሚወድ ቢኖር፣ ለእኔ ሊሆን የሚወድ ቢኖር፣ ደቀ መዝሙሬ መሆን የሚወድ ቢኖር፣ የኔ ተከታይ መሆን የሚወድ ቢኖር ራሱን ይካድ ነፍሱንም ይጣላት፣ ዕለት ዕለት የሞቱን መስቀል ተሸክሞ ይከተለኝ አላቸው። ስለ እኔና ስለ ወንጌል ነፍሱን የሚያጠፋ ሁሉ ያገኛታል። ነፍሱን ሊያድን ወዶ ግን በሰው ፊት የሚክደኝ የሚጥለኝ ራሱን ያጣል፣ ነፍሱን ያጣታል። ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጣ ምን ይረባዋል? ምን ይጠቅመዋል? ብሎን ያስተማር። ያው ሰው የእግዚአብሔር ወዳጅ መሆን የሚችለው መጀመሪያ ራሱን በእግዚአብሔር ላይ ስጥል ነው። ግድፋ ሕሊናከ ላዕለ እግዚአብሔር፣ ሕሊናህን፣ ሐሳብህን፣ አእምሮህን ሁሉ በእግዚአብሔር ላይ ጣል። ሐሳብህ ትድናለች፣ ትፈጸማለች፣ ትከናወናለች። መጀመሪያ ግን ራስህን ጣል። ማን ላይ? በእግዚአብሔር ላይ። ከኃይለኛው ከእግዚአብሔር በታች ራሳችሁን ዝቅ ዝቅ አድርጉ ይላል ቅዱስ ጴጥሮስ።
ራስን ዝቅ ማድረግ ነው። ሰው ከፍ ከፍ የሚለው ራሱን ዝቅ ሲያደርግ ነው። ከፍ የሚያደርገው እግዚአብሔር ነው። ስለዚህ የኔ መሆን የሚወድ ቢኖር ራሱን ይካዳል። መጦተርስ እዚህ ውስጥ አለበት። እግዚአብሔርን ጭንቅላቱ አድርጎ፣ እግዚአብሔርን ራሱ አድርጎ፣ እግዚአብሔርን ሀብቱ ንብረቱ አድርጎ፣ እግዚአብሔርን አለኝታው አድርጎ፣ እግዚአብሔርን ሕይወቱ አድርጎ ራስን ይመጣል። ልክ እንደ ሰማዕታት። ሰማዕታት የተከበሩት የተመሰከረላቸው አክሊል የተቀዳጁ ራሳቸውን ትለው እኮ ነው። ራሳቸውን ረስተው ስለ ክርስቶስ እንደ ሽንኩርት ተከትፈው፣ ስለ ክርስቶስ እንደ አክርማ ተሰንጥቆ፣ ስለ ክርስቶስ እንደ በግ ታርደው፣ ስለ ክርስቶስ ለአራዊት ተጥሎ፣ ሕዋሳቶቻቸው ተቀነጣጥሶ ለጣዖት ተጢሶ እነሱ መከራን አይቶ ሰው ሲሆኑ ሰውነታቸውን አጥተው እንደ ንፍሮ ተቀቅለው እንደነ ቂርቆስ ኢየሉጣ ያሉት፣ በመንኮራኩር ተፈጭተው እንደ ቅዱስ ጊዮርጊስ ያሉት፣ በመጋዝ ተተርትረው ተሰንጥቀው ለአራዊት ተጥለው ነው የክብር አክሊል ያገኙት፣ የመንግሥተ ሰማያት ዜጎች የሆኑት። ራሳቸውን ክዶ ነው። ይህንን የወንጌል ቃል ፈጽሞ ነው ስለገባቸው። ስለዚህ የእግዚአብሔር መሆን የሚወድ መስቀሉን መሸከም ያስፈልገዋል ማለት። እንዲያውም እንዲህ እኮ ነው የሚለው፣ ከኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ ይላል፣ መስቀሉንም ተሸክሞ ይከተል። ከኋላዬ ሊመጣ የሚወድ ቢኖር ማለት መከራን የተቀበለ፣ በመስቀል ላይ የዋለ፣ መስቀልን የተሸከመ፣ በመስቀል ላይ የተቤዠን የዋጀን ሰው ያደረገን፣ በሞቱ ሞታችንን አጥፍቶ ሕይወትን የሰጠን ክርስቶስ ነው። ገና ከሕፃንነቱ ጀምሮ የስደት ሕይወት ነው የኖረው። ከእናቱ ከድንግል ማርያም ጋር በረሃ ለበረሃ ነው ያደገው። ከሄሮድስ ፊት በመሸሽ ፈርቶ አይደለም፣ አብነት ለመሆን ነው። በመስቀል ላይ የሰውን ኃጢአት የተሸከመ ክርስቶስ ነው። መስቀል ማለት መከራ ነው። መስቀል ማለት የክርስቶስን መከራ ማሰብ ነው። ስለዚህ መስቀልን መሸከም አንድም እንደ ክርስቶስ ስለ እውነት ብሎ ስለ ወንጌል ብሎ መከራን መቀበል ነው። አንድም ክርስቶስ የተቀበለውን መከራ ማሰብ፣ ጸዋትወ መከራውን፣ እንግልቱን፣ በመስቀል ላይ የተቀበላቸውን ሕማማት ሁሉ ማሰብ መስቀልን መሸከም ነው። ስለዚህ ከክርስቶስ ኋላ ኋላ መከተል ከክርስቶስ በኋላ ማለት ከክርስቶስ በኋላ መሰቀል ማለት። ሐዋርያት እኮ አድርገውታል። ይሄ ቅዱስ ጴጥሮስ ቁልቁል ነው የተሰቀለው ክርስቶስን እየተከተለው ስለሆነ ዛሬ በእግር ተከተለኝ በኋላ በግብር ትከተለኛለህ ተብሏል። አንገታቸውን ለሰይፍ የሰጡት፣ ስጋቸውን ለአራዊት ነው የሰጡት ሐዋርያት። ዛሬም ክርስቲያኖች መከራ ሲፈራረቅብን የመከራ ቁና ብንሆን የክርስቶስ መሆናችንን ያስተምረናል። ባለፈው እንዳልኩት እኛ መከራ ሲደርስብን በአንድ በኩል ደስ ይለናል፣ የክርስቶስ ስለሆንን አሰረ ፍኖቱን ስለተከተልን እንደ ሐዋርያት። ሐዋርያት ተለው አሰረ ፍኖቶ አይደለም የምንለው በቅዳሴያችን። ሐዋርያት የእግሩን ዱካ ተከተሉት፣ አሰሩን ተከተሉት፣ መከራውን አይተው እንደርሱ መከራ ተቀበሉ። ስለዚህ የሐዋርያት ልጆች ስለሆንን፣ ትለዋነ ሐዋርያት ስለሆንን፣ ትለዋነ አበው ስለሆንን፣ የአባቶቻችን ተከታዮች የአባቶቻችን ልጆች ስንሆን በመከራ ስንመስላቸው ክርስቶስን በመከራ ስንመስለው ደስ ይለናል።
በሌላ በኩል ደግሞ እናዝናለን። እኛ ኢትዮጵያውያን ክርስቲያኖች ለምንድን ነው የምናዝነው? መከራው የሚደርስብን በእኛው በኢትዮጵያውያን ስለሆነ፣ በባዕድ ስላልሆነ፣ ለሰው ቤተሰቦቹ ጠላቶቹ ይሆኑበታል የተባለው የወንጌል ቃል በእኛ ስለተፈጸመ፣ በቤተሰቦቻችን ስለሆነ መከራ የሚደርስብን፣ እነሱ መከራ ያመጡብን የመከራ ዘሪዎች የሚጠብቃቸው የሲኦል እሳት ገሃነም ስለሆነ በዚህ ደግሞ እናዝናለን። ነገር ግን ክርስቶስን በመከራ ስለመሰል ነው፣ ሐዋርያትን በመከራ ስለመሰል ናቸው፣ ሐዋርያትን ስለተከተልናቸው፣ ጌታን ስለተከተልን በዚህ ደግሞ እንደሰታለን። ለዚህ ነው ስለ እኔ እና ስለ ወንጌል ነፍሱን የጣላት ቢኖር ያገኛታል፣ ያገኛታል። ከኔ ይልቅ ራሱን የሚወድ፣ ሚስቱን የሚወድ፣ ባሏን የምትወድ፣ ልጁን የሚወድ፣ ዘመዱን፣ ምንም ነገር ከእግዚአብሔር አስበልጦ የሚወደው ነገር ቢኖረው ሰው የእግዚአብሔር አይሆንም፣ የእግዚአብሔር አይሆንም። የእግዚአብሔር የምንሆነው የምንወደውን ለእግዚአብሔር ብለን ስለ እግዚአብሔር ብለን ስንተው ነው። ኃጢአትን ስንተው መከራ ነው እኮ ወገኖቼ። ኃጢአትን መተው መከራ ነው። ስልጣንን መተው መከራ ነው። ስድብን መታገስ መከራ ነው። ንቀትን ንቆ መተው መከራ ነው። መመጽወት ዛሬ መከራ ነው። መጾም መከራ ነው። ከኃጢአት መጠበቅ ሁሉ መከራ ነው። ስለ እግዚአብሔር ብለን ስናደርገው ሰማዕትነት ነው። መስቀል መሸከም ነው። ዛሬ ኢትዮጵያውያን ክርስቲያኖች ደማቸው በየቦታ ይፈሳል። ካህናት ይታረዳሉ፣ ምዕመናን ይታረዳሉ፣ አብያተ ክርስቲያናት ይቃጠላሉ። በእኛ በኢትዮጵያውያን ይልቁኑ ደግሞ ከኢትዮጵያውያንም በኦርቶዶክሳውያን ላይ መከራ በዝቶብናል። አይዟችሁ ምዕመናን፣ ክርስቶስ እንዲህ ብሎናል፣ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌአለሁና ይለናል ጌታችን በዮሐንስ ወንጌል ምዕራፍ 16። በዓለም ሳላችሁ መከራ አለባችሁ፣ ግን አትሳቀቁ፣ እኔ ዓለምን አሸንፌአለሁ። በሞቱ ነው ድልን ያደረገው። ስለዚህ በዚህ ዓለም ሳለን መከረኞች ነን፣ ስደተኞች ነን፣ መጻተኞች ነን፣ እንግዶች ነን። አገራችን በሰማይ ስለሆነ ነው። አገራችን በሰማይ ስለሆነ በመከራ የጸና ግን እሱ ይድናል ነው የተባለ። እርሱ ይድናል። መከራ የክርስትና አንዱ መለኪያ ነው። ክርስቲያን የመከራ ቁና ነው። አንዱን ሲያልፈው ሌላው ይከተላል። አንዱን ሲያልፈው ሌላው ይከተላል። በዚህ ዓለም እስካለን ድረስ ይቺ ዓለም የመከራ ሜዳ፣ የጦርነት ሜዳ ነው። መቼም በጦር ሜዳ ሰላም የለም። በጦር ሜዳ ውስጥ ደስታ፣ ሐዘን፣ ዘፈን የለም፣ ፈንጠዝያ የለም። ሞት ነው ያለው፣ መቁሰል ነው ያለው፣ አካል ማጣት ነው ያለው። እኛም በጦር ሜዳ ነው ያለነው። ጦርነታችን ከስጋዊና ከደማዊ ጋር አይደለም፣ ከእኩዮታት ፍትወታት፣ ከእኩያን ፍትወታት፣ ከርኩሳን መናፍስት፣ ከዲያብሎስ ሰራዊት ጋር ነው። የማይታዩ፣ የማይዳሰሱ፣ የማይጨበጡ፣ የማይደክሙ፣ የማያርፉ፣ የማይሰለቹ መናፍስት ጋር ነው ጦርነት ውስጥ ያለ። ግን አይዟችሁ ድል እናደርጋለን። እኛ በክርስቶስ መስቀል ድል እንነሳለን። ለዚህ ነው ለእኔ የሚሆን መስቀሉንም ተሸክሞ ይከተለኝ። መስቀሉን ተሸክሞ፣ መስቀል የተባለ መከራ ነው። መስቀል የተባለ መከራ ነው። ለዚህ ነው ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጣ ምን ይረባዋል አለ። ብዙ መኳንንት፣ ብዙ ነገስታት ዓለምን እንደ ገል ቀጥቅጠው እንደ ሰም አቅልጦ የገዙ ነበሩ። ዛሬ ግን የሉም። እንደው ሩቅ ባንሄድ ቅዱስ ጊዮርጊስ፣ ወጣቱ ቅዱስ ጊዮርጊስ ብቻውን ከ70 ነገስታት ጋር ነው ከነ ዱዲያኖስ ፊት ቆሞ ሲሟገት የኖረ የተጋደለው ለ7 ዓመታት ከ70 መኳንንት ከ70 ነገስታት ጋር ነው የተጋደለ። አንድ ወጣት፣ አንድ ፍሬ ወጣት ሊያውም መጻተኛ በነገስታቱ ፊት። እኛ ዛሬ የስጋ ፍላጎታችንን ነው ማሸነፍ ያቃተን። እኛ ዛሬ አንድ የቀበሌ ሹም ፊት ነው መቆም ያቃተን። እኛ ዛሬ አንድ ፖሊስ ፊት መቆም ነው ያቃተን፣ በጥፊ ሲመታን የምንደነግጥ። ቅዱስ ጊዮርጊስ ግን በ70 ነገስታት ፊት ነበረ፣ ከእነርሱ ጋር ነው የተጋደለው። ቅዱስ ጊዮርጊስ የሰባት አክሊላት ባለቤት ሆኖ ቅዱስ ጊዮርጊስ አሸንፎ ቅዱስ ጊዮርጊስ ድል አድርጎ በተሸከመው መስቀል፣ መስቀሉን ተሸክሞ በሚገባ ፍጡነ ረድኤት፣ የልዳው ኮከብ፣ ሰማዕት፣ ሊቀ ሰማዕታት ተብሎ በመላ ዓለም በክርስቲያኖቹ ዘንድ ስሙ ከፍ ተብሎ ይጠራል። የነ ዱዲያኖስ ግን ስም የለም። ዓለምን የገዙ እነዚያ መከራን ያበዙበት 70ው ነገስታት የሉም። ስም አጠራራቸው የለም፣ ጠፍቷል። ቢኖርም በክፉ ነው የሚነሳ። ሐውልት ተሰርቶላቸው ሊሆን ይችላል። ሰው ግን ዓለሙ ግን የምታስታውሳቸው በክፉ ስራቸው ነው። ቅዱስ ጊዮርጊስ ግን የክርስቶስ ወታደር በመሆን መስቀሉን በመሸከም ነው የሚነሳው። የመንግስተ ሰማያት ባለቤት ሆኗልና የመንግስቱ ወራሽ ሆኗልና። ለምን ዓለምን ናቃት? አማን መነኑ ሰማዕት ጣዕመ ለዘዓለም። ሰማዕታት በእውነት የዚህችን ዓለም ጣዕም ናቁ፣ ዓለምን ጠሏት፣ ዓለምን ናቋት። ወከዐዉ ደሞሙ በእንተ እግዚአብሔር ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት። ስለ እግዚአብሔርም ብሎ ደማቸውን አፈሰሱ፣ ስለ መንግሥተ ሰማያትም መራራ ሞትን ታገሱ። ይሄ ነው መስቀል። ስለ እግዚአብሔር ብሎ ደምን ማፍሰስ መስቀል መሸከም ነው። ስለ መንግሥተ ሰማያት ብሎ መራራ ሞትን መታገስ ይሄ መስቀል ነው። ዛሬ ካህኑ በቤተ መቅደስ ይታረዳል እንደ ዘካርያስ። የዘካርያስ ደም በግምጃ ቤቱና በቤተ መቅደሱ መካከል የፈሰሰው የእግዚአብሔር አገልጋይ የካህኑ ዘካርያስ ደም 70 ዓመት ነው የፈላው። ክርስቶስም ከጻድቁ ከአቤል ደም ጀምሮ እስከ ባራኪው ልጅ እስከ ካህኑ ዘካርያስ ያፈሰሳችሁት ደም ከእጃችሁ ይፈለጋል ብሏቸዋል አይሁድን። ደም አፍሳሾች፣ ገዳዮች፣ ባለጊዜዎች፣ ሹመት ያላችሁ፣ ስልጣን ያላችሁ፣ ነፍጥ የያዛችሁ፣ ካህናትን የምታርዱ፣ ምዕመናንን የምትገሉ፣ ቤተክርስቲያን የምታቃጥሉ ከእጃችሁ የካህኑ ደም ይፈለጋል። ከእጃችሁ የምዕመናኑ ደም ይፈለጋል። ከእጃችሁ ያቃጠሏችኋት ቤተ መቅደስ አመዱ ነገ ትል ሆኖ ይበላችኋል። በገሃነም እሳት ሆኖ ይበላችኋል። ተዉ፣ ተመለሱ፣ ተመለሱ። ንጉሥ እግዚአብሔር ነው። ኃያል እግዚአብሔር ነው። ጦረኛም እርሱ ነው። ኃይለኛም እሱ ነው። ገዢም እሱ ነው። ሁሉን የሚያደርግ በጊዜው ነገስታትን የሚያስነሳ፣ ነገስታትን የሚያፈልስ፣ በሕይወት የሚያኖር፣ የሚገድል እግዚአብሔር ነው። ስለዚህ አሳዳጆች ተዉ፣ ገዳዮች እጃችሁን ሰብስቡ። ካህን እንኳን ሊገደል በክፉ ዓይን አይታይም። በካህናቶቼ ላይ ክፉ አትናገሩ ይላል። የእግዚአብሔር ካህን የእግዚአብሔር አገልጋይ የእግዚአብሔር ውክል ነው፣ የእግዚአብሔር ተወካይ ነው። በዚህ ምድር ላይ ካህኑን ስናይ እግዚአብሔርን ነው የምናስብ። በእሱ ላይ ሆኖ ሕዝቡን ይመግባል እግዚአብሔር። በእርሱ ላይ ሆኖ ሕዝቡን ይቀድሳል እግዚአብሔር። በእርሱ ላይ ሆኖ ይቅር ይላል እግዚአብሔር። በእርሱ ላይ ሆኖ ይፈርዳል እግዚአብሔር። ዕለት ዕለት መስቀሉን ተሸክሞ ይከተለኝ። ምን የሚሆን?
ለእኔ ሊሆን የሚወድ ቢኖር። ክርስቲያኖች፣ ዛሬ ብዙ ክርስቲያኖች ይህን ቃል ተግባራዊ አድርገዋል። የተቀረን ለጊዜው መከራው በደጃችን ያለ፣ ወደ ጓዳችን ያልገባ፣ መስቀሉ ያላገኘን ራሳችንን ልናዘጋጅ ይገባል። ይህ ዘመን የሰማዕትነት ዘመን ነው። ይህ ዘመን የመስዋዕትነት ዘመን ነው። ይህ ዘመን ሰማዕትነት በቀላሉ የሚገኝበት ነው። በሰላም ወጥቶ በሰላም መግባት የሌለበት፣ አስቀድሶ ሲወጡ አንገት መቆረጥ ያለበት፣ በቅዳሴ ላይ እያሉ፣ በምህላ ላይ እያሉ፣ ታቦት እያከበሩ እያሉ፣ ታቦት አክብረው ተሸክመው እያሉ የሚሰዉበት ዘመን የሰማዕትነት ዘመን። እንደዚህ ዘመን ሰማዕትነት የረከሰበት ዘመን የለም። በቀላል ብዙ ሳይደክሙ ብዙ መከራ ሳይቀበሉ ሰማዕትነት የሚቀበሉበት ዘመን ነው። አይዟችሁ ምዕመናን፣ ሞት አይቀርም። 1000 ዓመት አንቆይም በዚህ ዓለም ላይ። በዚህ ምድር ላይ የሚቆይ የለም። የተወሰነለትን ጊዜ ፈጽሞ ሁሉም ይሄዳል። ሁላችንም እናልፋለን። አረፍተ ዘመን ይገታናል። መከራውም ያልፋል፣ ሞቱም ያልፋል፣ መታረዱም ያልፋል፣ መቃጠሉም ያልፋል፣ ገዳዩም ያልፋል፣ አቃጣዩም ያልፋል፣ አስገዳዩም ያልፋል። ሁሉም ይፈርሳል፣ ይበሰብሳል። ወደ ነበረበት ኦ አዳም መሬት አንተ ወትገብእ ውስተ መሬት፣ አዳም ሆይ ጥንቱኑ መሬት ነበርክና ከመሬት ነው የተፈጠርክ፣ ወደ ነበርክበት መሬት ትመለሳለህ ተብሎ የሚጠራበት ቀን ይመጣል። አጠራሩ ግን ይለያል። በመከራ የሚጠራ አለ፣ በሕመም የሚጠራ አለ፣ አራዊት የሚበሉት አለ፣ ውሃ የሚወስደው አለ፣ እሳት የሚያቃጥለው አለ፣ ታሞ የሚሞት አለ። ከዛ በኋላ ነው ችግሩ። ገዳዮች፣ ክርስቲያን አቃጣዮች፣ መከራ አምጪዎች። ክርስቶስ እንዲህ ያለውን አስታውሱ። ወዮ ለዓለም መከራ ሳይመጣ አይቀርም። ይህ ሊሆን ግድ ነው። ነገር ግን መከራውን በመከረኞች ላይ ለሚያመጣ፣ በሰማዕታት ላይ የሰማዕትነትን መከራ ለሚያመጣ ለዚያ ወዮለት፣ ወዮታ አለበት። ከነዚህ ከተናናሾች ከተናቁት ላይ መሰናከያ፣ መከራ፣ ችግር ከሚያመጣ ይልቅ የወፍጮ ድንጋይ አለት በአንገቱ ታስሮ እንዳይወጣ ወደ ጥልቁ ባህር ቢወረወር በተሻለው ነበር ይላል። ስለዚህ ክርስቲያኖችን የምታሳድዱ፣ ሰው የምትገሉ፣ ካህናት የምታርዱ፣ ቤተክርስቲያን የምታቃጥሉ የወፍጮ ድንጋይ በአንገታችሁ ታስሮ ወደ ጥልቁ ባህር በእነ ሕይወታችሁ ብትጣሉ ይቀላችኋል። ወዮ ወዮታ አለባችሁ ብሏል። የእግዚአብሔር ቃል አይታበልም። አማን አማን እብለክሙ፣ እውነት እውነት እላችኋለሁ ሰማይና ምድር ያልቃል፣ ወቃልየሰ ኢየኀልፍ፣ ቃሌ ግን አያልፍም። የትንቢት መፈጸሚያ ይሆናችኋል። መከራ የምትቀበሉ ክርስቲያኖች ደስ ይበላችሁ። ለእኔ ሊሆን የሚወድ ቢኖር ራሱን ይካድ፣ ነፍሱን ይጣላት፣ መስቀሉንም ተሸክሞ ይከተለኝ ያለውን ቃል ስለፈጸማችሁ። መከራው ይከብዳል። ሞት መራር ነው። ነገር ግን ቢመርም መራሩን ሞት ስንታገስ የሰማዕታት ልጆች እንሆናለን። አማን መነኑ፣ ቅድም እንዳልነው ስለ መንግሥተ ሰማያት ብሎ መራራ ሞትን ታገሱ ነው። መራራ ሞትን ታገሱ። ስለዚህ እኛም መራራ ሞት ስንታገስ ጣዕመ መንግሥተ ሰማያትን እናገኛለን። ሰው እኮ ወደ መከራ ወዶ ፈቅዶ፣ በተለይ ሰማዕታት ወዶ ፈቅዶ ወደ መከራ የገቡት ጣዕመ መንግሥተ ሰማያት ምራረ ገሃነመ እሳት ስለተገነዘባቸው ስለገባቸው። እኛ ጣዕመ መንግሥተ ሰማያት ምራረ ገሃነመ እሳት ባይገባን ቅሉ ስለ እግዚአብሔር ብለን፣ ስለ እውነት ብለን፣ ስለ ሃይማኖታችን፣ ስለ ወንጌል ብለን መከራ ብንቀበል ጣዕመ መንግሥተ ሰማያትን እናጣጥማለን። የመንግሥተ ሰማያት ልጆች እንሆናለን። መስቀሉን ተሸክሞ መከተል፣ መከራን መቀበል፣ ስለ ሰው መኖር፣ ስለ ሰው መሞት፣ በመከራ፣ በትዳር፣ በስራ፣ በሰፈር፣ በጎረቤት፣ በሀገር፣ በማህበራዊ ኑሮ፣ በዚህ ሁሉ የሚመጣውን መከራ ወዶ ፈቅዶ መቀበል መከራ መስቀልን መሸከም ነው። በአኮቴት ስንቀበል፣ ሳንሸማቀቅ፣ ሳናማርር ከተቀበልነው መንግሥተ ሰማያት እንገባለን። ለእኔ ሊሆን የሚወድ ራሱን ይካድ፣ ዕለት ዕለት መስቀሉን ተሸክሞ ይከተለኝ። ይቆየን።